ምዕራፍ 5 ክፍል 18፣ የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት መቋቋም። በየካቲት 1966 የተነሳው ሕዝባዊ ዐመፅ ርዕዮተ ዓለማዊ መሠረት ሳይኖረው ፖለቲካዊና ኢኮኖሚያዊ ብሶት የወለደው ነበረ። በመሆኑም ዋነኛ ድክመቱ ዐመፁን መርቶና አስተባብሮ ወደሚፈለገው አቅጣጫ ግብ የሚያደርስ የተጠናከረ የፖለቲካ ቡድን ሆነ የፖለቲካ ፓርቲ አለመኖሩ ነበረ። በወቅቱ በግለሰቦች ዙሪያ የተሰባሰቡ ትናንሽ የጥናት ቡድኖችም በህብረተሰቡ ውስጥ ተገቢውን ተጽዕኖ ለማሳደር የሚያስችል አቅም አልነበራቸውም። በሕዝቡ ግፊት መንግሥታዊ ሥልጣን ለመጨበጥ የበቃው መለዮ ለባሽም ከቅን ልቦና፣ የሀገርና የሕዝብ ፍቅር ባለፈ ቀደም ብሎ የተነደፈ የፖለቲካ ፕሮግራምም ሆነ መርሃ ግብር አልነበረውም። የአመፁ ፍጥነትና የህብረተሰቡ ከልብ የመነጨ የለውጥ ፍላጎት ደርጉን በየካቲቱ ንቅናቄ ለተነሱ ጥያቄዎች አፋጣኝ ምላሽ እንዲሰጥ አስገደደው። ደርጉም በወቅቱ አገላለጽ የሕዝቡን የልብ ትርታ በማዳመጥ ስር ነቀል የሆኑ ፖለቲካዊና ኢኮኖሚያዊ እርምጃዎችን ለመውሰድ ተገደደ። ደርግ በተከታታይ በወሰዳቸው እርምጃዎች ብዛት የአዋጆቹ መዥጎድጎድና የለውጡ ፍጥነት የኢትዮጵያን ሕዝብ ቀርቶ የውጭ ሰዎችንም ያስገረመ ነበረ። በአንድ ወቅት ከአልጄሪያ ፕሬዝዳንት ኮሎኔል ቡመዲያን ጋር ስለ አብዮቱ ሂደት ስንወያይ ንግግሬን አቋርጠው በአገራችሁ የሚካሄደውን ለውጥ በቅርበት እከታተላለሁ፣ እንደሚመስለኝ የ3000 ዘመኑን የኢትዮጵያ ገጽታ በ2ና 3 ዓመታት ለውጣችሁ ለማለፍ አቅዳችኋል ማለት ነው ሲሉ የአብዮታችንን ፍጥነት አስመልክተው ቀልድ ቢጤ ጣል ያደረጉብኝን ምንጊዜም አልረሳውም። ባጭሩ ይህ ዓመት ቀደም ብዬ እንደጠቀስኩት የደርግ መንግሥት ለውጡ የመጣላቸው አርሶ አደሮች፣ ለውጡን ተግባራዊ ለማድረግ የተሰለፉ ዘማቾች፣ አንዳንድ ተራማጆችና የመንግሥት ሠራተኞች በአንድ በኩል፣ ጥቅማቸው የተነካባቸው ፊውዳሎች፣ ጋሻ ጃግሬዎችና የተወረሱ ባለሀብቶች በሌላ በኩል ሆነው ሁለት ተጻራሪ መደቦች በግልጽ የተፋጠጡበትና ትንቅንቅ ላይ የነበሩበት ዓመት ነበረ። ከፍተኛ የሕዝብ አደራጅ ኮሚቴ። አብዮቱ ጥልቀትና ምጥቀት እያገኘ የመደብ ትግሉም እየከረረና እየተፋፋመ በመሄዱ በትክክለኛ አመራር ወደ ታለመለት ግብ እንዲደርስ በሚገባ የተብራራ ፕሮግራምና አመራር ሰጪ፣ ለተግባራዊነቱም የሚታገሉ ተራማጅ ኃይሎችን ማሳተፍ ይደር የማይባል የወቅቱ ጥያቄ ሆነ። የጊዜያዊ ወታደራዊ መንግሥትም በነሐሴ ወር 1967 መጨረሻ ከደርግ አባላትና ከሚኒስትሮች የተውጣጣ አንድ ከፍተኛ የሕዝብ አደራጅ ኮሚቴ አቋቋመ። ከደርግ በኩል ሻለቃ መንግሥቱ ኃይለማርያም፣ ሻለቃ አጥናፉ አባተ፣ ሻለቃ ብርሃኑ ባየህ፣ ሻለቃ ደምሴ ድሬሳ፣ ሻምበል ሞገስ ወልደ ሚካኤል፣ የመቶ አለቃ አለማየሁ ኃይሌና የአስር አለቃ ንጉሴ ነጋሳ የኮሚቴው አባላት ሆኑ። ከሚኒስትሮች ደግሞ የኢትዮጵያ ኅብረተሰባዊነት ሶሻሊዝም ቀያሾች የነበሩት ልጅ ሚካኤል እምሩና አቶ ተካልኝ ገዳሞ፣ በተጨማሪም የትምህርት ሚኒስትሩ ዶክተር ኃይለ ገብርኤል ዳኜና የመሬት ይዞታና የሕዝብ ማስፈር ሚኒስትር አቶ ዘገየ አስፋውን ያካተተ ነበረ። ኮሚቴው ፓርቲ እንዴት እንደሚመሰረትና ተራማጆችን እንዴት ማሰባሰብ እንደሚቻል ግለሰቦችን እየጠራ ማነጋገርና ማወያየት ጀመረ። የኢትዮጵያ ኅብረተሰባዊነት መመሪያ እንደወጣ አብዛኞቹ ተራማጆች ከሳይንሳዊ ሶሻሊዝም ውጪ የአረብ፣ የአፍሪካ፣ የኢትዮጵያ ሶሻሊዝም ብሎ ነገር የለም በማለት መመሪያውን አልተቀበሉትም ነበረ። ደርግ በዚህ ፕሮግራሙ ሕዝቡ በሃይማኖትና በዘር እንዳይከፋፈል ከቅንነት በመነጨ ሐሳብ በአገሪቱ አንድ ፓርቲ ብቻ እንዲኖር በማለት የወጠነውንም ሐሳብ ከመጀመሪያው ተቃወሙት። ከፍተኛ ኮሚቴው የቀረቡለትን አስተያየቶች ግምት ውስጥ በማስገባት ሁሉንም ተራማጆች የሚያሰባስብና የሚያስማማ አንድ የጋራ ፕሮግራምና ይህንኑ ፕሮግራም ተግባራዊ ለማድረግ የሚያስችል ተቋምና ድርጅታዊ መዋቅር ነድፈው እንዲያቀርቡ በተናጠል ካነጋገሯቸው ግለሰቦች መካከል 15ቱን መርጦ ኃላፊነት ሰጣቸው። ለመነሻ የሚሆን አንድ ረቂቅ ጥናትም ከኮሚቴው ተሰጣቸው። ለጥናቱ የተመረጡት ግለሰቦችም የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ሲቋቋም አባላት ሆኑ። የአጥኚው ቡድን ሰብሳቢ ዶክተር እሸቱ ጮሌ ሲሆኑ፣ ዶክተር ሰናይ ልኬ ምክትል ሰብሳቢ፣ እንደዚሁም መስፍን ካሱ ጸሐፊ ሆነው ተመረጡ። ቡድኑም በአደራጁ ኮሚቴው ከተሰጠው ረቂቅ በጣም ተቀራራቢ የሆነ፣ ሁሉንም ተራማጆች ሊያስማማና ሊያቀራርብ ይችላል ያለውን ፕሮግራም አቅርቦ ውይይት ከተካሄደበት በኋላ ስምምነት ላይ ተደረሰ። ረቂቁ ለደርጉ ጠቅላላ ጉባኤ ቀርቦ ስለጸደቀ ለአንድ ዓመት ያህል ያገለገለውን የኢትዮጵያ ሕብረተሰባዊነት መመሪያ የተካው የብሔራዊ ዴሞክራሲያዊ አብዮት ፕሮግራም ሚያዝያ 12 1968 ለሕዝብ ይፋ ተደረገ። ፕሮግራሙን አስመልክተው የደርጉ ሊቀመንበር ብርጋዴር ጀነራል ተፈሪ በንቲ ሳይሆኑ ኮሎኔል መንግስቱ ኃይለማርያም በሬዲዮና በቴሌቪዥን ለኢትዮጵያ ሕዝብ መግለጫና መልእክት አስተላለፉ። ይህም በተራማጁ ሰፈር ተቀባይነት ለማግኘት በማሰብ የወሰዱት እርምጃ ነበረ። ተራማጆችን ለማሰባሰብ ሲታሰብም የደርግ አባላትን፣ አብዮቱን ይደግፋሉ የተባሉ መለዮ ለባሾችንና ሲቪሎችን የማርክሲስት ሌኒኒስት ማሌ ሳይንስ ትምህርት እንዲከታተሉ ወደ ሶሻሊስት ሀገራት ለመላክ ታቀደ። በቅድሚያም ከደርግ አባላት የመቶ አለቃ ፍቅረ ሥላሴ ወግደረስ፣ ለገሰ አስፋውና ፒቲ ኦፊሰር ታምራት ፈረደን ያካተተ ቡድን ወደ ሞስኮ ፖለቲካ ትምህርት ቤት ተላከ። ከ10 ወራት ቆይታ በኋላ ሲመለሱም ሻለቃ ደበላ ዲንሳና ሻለቃ እንዳለ ተሰማ ያሉበት ቡድን ተተካ። በማከታተልም በሚቀጥሉት ዓመታት በርካታ መለዮ ለባሾችና ሲቪሎች ወደ ሞስኮና የተለያዩ የምስራቅ አውሮፓ ፖለቲካ ትምህርት ቤቶች መላኩ ቀጠለ። ለርዕዮተ ዓለም ትምህርት ከተላኩት የደርግ አባላትና መለዮ ለባሾች ከአንድ ሁለቱ በስተቀር የተቀሩት የማሌ ሳይንስን አይደለም ሶሻሊዝም የሚለውን ቃል መስማታቸውን በእጅጉ እጠራጠራለሁ። በ10 ወር ቆይታቸው በአስተርጓሚ የሚሰጠውን የማሌ ርዕዮተ ዓለም በቅጡ ባይረዱትም ሞስኮ ደርሰው መምጣታቸውን ለተራማጅነታቸው እንደ ይለፍ ወረቀት በመጠቀም በየስብሰባው ሌኒን እንዳለው በማለት አላስቆም አላስቀምጥ ብለው ነበረ። በተለያየ ምክንያት ወደ ሞስኮ ያልተላኩት ሌሎች የደርግ አባላት በ1968 ከቻይና ጋር መልካም ግንኙነት ተመስርቶ ስለነበር ለአጫጭር ጊዜ ትምህርታዊ ጉብኝት እንዲላኩ ተደረገ። ቀደም ባለው ስርዓት ከኢትዮጵያ የመውጣት ዕድል ስላላጋጠማቸው ከጉብኝት ሲመለሱ ቻይና የተመለከቱትን ተራራ ቆፍሮ ውሃ ማቆርን፣ የመስኖ ሥራና የማዳበሪያ አጠቃቀምን በአስቸኳይ ሥራ ላይ ማዋል አለብን በማለት ቅስቀሳ ያዙ። የሚገርመው ነገር እነዚህ ሰዎች በሌላ ጊዜ ሞስኮ ሲሄዱ ደግሞ ቻይናን እርግፍ አድርገው ሞስኮቭን ማወደስ ያዙ። ሞስኮ የኢትዮጵያን አብዮት በጥርጣሬ እየተመለከተች ብትቆይም በአገሯ በተማሩ የደርግ አባላት አማካኝነት መረቧን እየዘረጋች ነበረ። ለፍላጎቷ የማይበጅ ሁኔታ ከገጠማትም እነዚሁን ሰዎች በማንቀሳቀስ መፈንቅለ መንግሥት ልታካሂድ ትችላለች የሚል ወሬ በሰፊው ይናፈስ ነበረ። አንዳንዶችም የበታች ሹማምንትን በማሰባሰብ እንደ 50 አለቃ ሞቡቱ ስልጣን ለመያዝ ትከሻቸውን ማሳበጥ ጀምረው ነበረ። ይህንን የተገነዘቡት ሻለቃ መንግስቱ በአንድ ወቅት በቋሚ ኮሚቴ ስብሰባ ላይ የቋሚ ኮሚቴ አባላት የነበሩ የበታች ሹማምንት የተሰጣቸው ኃላፊነት ከባድ ሆኖ ደሞዛቸው ግን አነስተኛ መሆኑን ጠቅሰው ሌላ ማድረግ ባንችል እንኳን የመኮንንነት ማዕረግ እንስጣቸው በማለት ሐሳብ አቀረቡ። አካሄዳቸው ወዲያውኑ ስለገባኝ ወደ እኛ ጠጋ ቢሉ አይከፋም በማለት ሐሳባቸውን ደገፍኩኝ። ሌሎቹም በተመሳሳይ ሁኔታ ስለደገፉ ማዕረግ እንዲሰጣቸው ተደረገ። ሹመቱ ሰዎቹን ከበታች ሹማምንትነት ለመነጠል የታሰበ ዘዴ ነበረ። የደርግ አባላትን የማሌ ግንዛቤ ከፍ ለማድረግ የሕዝብ ድርጅት ጓዶች በተለያየ ርዕስ ትምህርት ሲሰጡ ነበረ። በአጠቃላይ በዚህና ከላይ በገለጽኩት እርምጃ በደርግ አባላትና አብዮቱን በሚደግፉ ሲቪሎች መካከል ርዕዮተ ዓለሙን ለማስፋፋትና ለማዳበር ተቻለ።
ብሔራዊ ዲሞክራሲያዊ አብዮት ፕሮግራም። ፕሮግራሙ በመግቢያው ላይ አብዮቱን በትክክለኛ መንገድ መርቶ ወደ ተፈለገው ግብ ለመድረስ የኢትዮጵያን የህብረተሰብ ባህሪ፣ አብዮቱ የደረሰበትን ደረጃ፣ ጠባይ፣ ወደፊት ሊይዝ የሚገባውን አቅጣጫ፣ በአሁኑ ሰዓት ለአብዮቱና በአብዮቱ ላይ የሚሰለፉትን መደቦች ለይቶ ማወቅና መረዳት ያስፈልጋል ይላል። በዚህ መሠረትም የኢትዮጵያ ህብረተሰብ ባህሪ ከፊል ፊውዳል፣ ከፊል ካፒታሊስት መሆኑን ያትታል። አሁን ባለንበት ሁኔታ የኢትዮጵያ መሠረታዊ ችግሮች የሚመነጩት ከፊውዳሊዝም፣ ኢምፔሪያሊዝምና የሁለቱ ቃል ኪዳን ወዳጅነት ከወለደው ቢሮክራሲያዊ ካፒታሊዝም ነው። የኢትዮጵያን ህብረተሰብ ባህሪና ከዚህ ባህሪ የሚመነጩ የተለያዩ ጠባዮችን የሚወስኑትም እነዚሁ ሦስት መደቦች መሆናቸውን ይገልጻል። አብዮቱ በመፋፋም ላይ ይገኝ እንጂ በመሬት ከበርቴውና በገበሬው፣ በወዛደሩና በቡርዣው፣ በኢትዮጵያ ሰፊ ሕዝብና በኢምፔሪያሊዝም መካከል ያሉትን ቅራኔዎች ፈቷቸዋል ማለት አይቻልም። በብሔረሰቦች፣ በሃይማኖቶች፣ በጾታዎች መካከል ያሉት ከመደብ አንጻር ሲታይ በሁለተኛ ደረጃ የሚገኙ ቅራኔዎች ትክክለኛ መፍትሔ ማግኘት የሚችሉበት የብሔራዊ ዲሞክራሲያዊ ብሎም የሶሻሊዝም አብዮት ሲካሄድ ነው። የፕሮግራሙ ዓላማም የኢትዮጵያ ሕዝብ ከፊውዳሊዝምና ኢምፔሪያሊዝም ብዝበዛና ጭቆና ነፃ ወጥቶ ሀገሪቱን ወደ ሶሻሊስት ማኅበረሰብ ሊያሸጋግሩ የሚችሉ መሠረቶችን መጣል ነው። ለዚህም ዓላማ በወዛደሩ መሪነት፣ በገበሬው ተባባሪነት፣ በንዑስ ከበርቴውና በሌሎች ጸረ ፊውዳልና ጸረ ኢምፔሪያሊስት ኃይሎች ደጋፊነት የኢትዮጵያ ሕዝብ ነፃነቱ፣ አንድነቱ፣ ሰላምና ብልጽግና የሚረጋገጥበት፣ በየደረጃው ራሱን የሚያስተዳድርበት፣ የሰፊው ሕዝብ ወገኖች ሰብአዊና ዴሞክራሲያዊ መብቶች ያለአንዳች ገደብ ተከብረው በሥራ ላይ የሚውሉበት ሕዝባዊ ዲሞክራሲያዊ ሪፐብሊክ መቋቋም መሆኑን ፕሮግራሙ አስፍሯል። ፕሮግራሙ በአብዮቱ ሂደት ወሳኝና ቁልፍ መፍትሄ ያላቸውን በሚከተለው ሁኔታ አስቀምጧል። የአገሪቱን ኢኮኖሚ በተመለከተ ነፃና ጠንካራ የሆነ ብሔራዊ ኢኮኖሚ ለመገንባት የሚቻለው የኢንዱስትሪውና የእርሻው ዘርፍ በሚገባ ተቀነባብሮ እንዲራመዱ ሲደረግ ነው። በመካከላቸው ያለው ግንኙነትም በሶሻሊዝም ፍልስፍና መሠረት በአንድ አጠቃላይ ፕላን መመራት እንዳለበት ይጠቁማል። በሃይማኖቶችና በጾታዎች መካከል ምንም አይነት አድሎ የማይደረጉ መሆኑም ተቀምጧል። ፓርቲን በተመለከተም በመላ ሀገሪቱ የሚገኙ ጸረ ፊውዳል፣ ጸረ ኢምፔሪያሊስት ኃይሎች በፓርቲዎቻቸውና በሌሎች ድርጅቶቻቸው አማካኝነት የድርጅት ነፃነታቸው እንደተጠበቀ ሆኖ ትግላቸውን የሚያስተባብሩበት ሕዝባዊ አብዮታዊ ግንባር ሲኖር ነው። የዚህ አብዮታዊ ግንባር ድል ዋስትና የሚኖረው የወዛደሩ ፓርቲ ተደራጅቶና ተጠናክሮ ታግሎ የግንባር አመራር ሲጨብጥ መሆኑን ፕሮግራሙ ይገልጻል። ከጸረ ፊውዳልና ጸረ ኢምፔሪያሊስት ዓላማ ስር ለመታገል ለሚፈልጉ ዲሞክራሲያዊ ፓርቲዎች፣ የብዙሃን ድርጅቶችና ተራማጅ ኃይሎች የሞራልና የማቴሪያል እርዳታ የሚደረግላቸው መሆኑንም ቃል ይገባል። የብሔር ብሔረሰቦችን በተመለከተ በኢትዮጵያ ውስጥ የሚገኝ ማንኛውም ብሔረሰብ የራሱን ዕድል በራሱ የመወሰን መብቱ ታውቆለት አንዱ ከሌላው ሳይበላለጥ ታሪኩና ማንነቱ፣ ባህሉና ልማዱ፣ ቋንቋው፣ ሃይማኖቱና መብቱ በሶሻሊዝም መንፈስ በእኩልነት ይከበራል። በኢትዮጵያ ተጨባጭ ሁኔታ የብሔረሰቦች ቅራኔ በአሁኑ ወቅት ሊፈታ የሚችለው ብሔረሰቦች በአካባቢያቸው ራሳቸውን በራሳቸው ለማስተዳደር regional autonomy ያላቸው መብት ሲረጋገጥ ነው። ማንኛውም ብሔረሰብ በየአካባቢ የውስጥ ጉዳዮችን ለመመልከት፣ ለማስተዳደር፣ በፖለቲካ፣ በኢኮኖሚና ማኅበራዊ ኑሮ የገዛ ቋንቋውን ለመጠቀም፣ በውስጥ አስተዳደር የገዛ መሪዎቹንና አስተዳዳሪዎቹን ለመምረጥ መብት ይኖረዋል። የብሔረሰቦች በየአካባቢው የራስ በራስ ማስተዳደር መብት ዲሞክራሲያዊ በሆነ መንገድ በሥራ ላይ የሚውል መሆኑን ያረጋግጣል። የአገሪቱ የውጭ ጉዳይ ፖሊሲ የሚመራው በታወቁት የገለልተኝነት መርሆች ማለትም ሰላም፣ ፍትህ፣ ነፃነትና ገለልተኝነት፣ የማይደፈርና የማይገረሰስ ብሔራዊ ክብርና የግዛት አንድነት እንዲሁም አንዱ ሀገር በሌላው ጣልቃ ያለመግባት፣ ኢምፔሪያሊዝም፣ የእጅ አዙር ቅኝ አገዛዝን፣ ዘረኝነትን ለማስወገድ ከሚታገሉ ሀገሮችና ተራማጅ ድርጅቶች ጋር የትግል አንድነት መፍጠር፣ ከአፍሪካ ጎረቤቶች ሀገሮች ጋር በመተባበር፣ በመከባበር፣ በመረዳዳት መንፈስ ላይ ጉርብትናን መመስረት ይሆናል። የሰፊው ሕዝብ ትግል ተደራጅቶና ገፍቶ አብዮታዊ ሕዝባዊ ግንባር ይቋቋማል። በትግል ውስጥ የተሳተፉት ድርጅቶች ከሚያቀርቧቸው ምልምሎች መሃል ነፃና ዲሞክራሲያዊ በሆነ ምርጫ ሕዝቡ እንደራሴዎቹን መርጦ የመንግሥት ከፍተኛ ሥልጣን ወደሚይዘው አብዮታዊ ሕዝባዊ ሸንጎ ይልካል። የሕዝቡ ወኪሎች አጥንተው ባጸደቁት ሕገ መንግሥት መሠረት የመንግሥት መዋቅሮች፣ ዘርፎችና የሥልጣን ክፍፍሎች ተወስነው በወዛደሩ መሪነት ሕዝባዊ ዴሞክራሲያዊ ሪፐብሊክ የሚመሠረት መሆኑን ፕሮግራሙ ያረጋግጣል። የመንቃት፣ የመደራጀት፣ የመታጠቅና የሕዝብ ጠላቶችን የመደምሰስ ተግባር የማያቋርጥ አብዮታዊ ሂደት ነው። በትግሉ ወቅት በተራማጅ ኃይሎች መካከል በሚፈጠሩ ጥቃቅን ልዩነቶች ምክንያት አድሃሪ ኃይሎች ሰርገው በመግባት የተሳካ የቅልበሳ ሙከራ እንዳያደርጉ መንግሥት ነቅቶ የመጠበቅ ኃላፊነትና ብሔራዊ ግዴታ እንዳለበት በፕሮግራሙ ተገልጿል። እስከ ዛሬ የወጡትን አብዮታዊ አዋጆች፣ በተለይ የገጠርን መሬት ለሕዝብ ያደረገውን አዋጅ ለማደናቀፍ በቀጥታም ሆነ በተዘዋዋሪ በሚሰብክም ሆነ በሚያደራጁ አድሃሪ ኃይሎች ላይ መንግሥት አስፈላጊውን የመከላከል እርምጃ የሚወስድ ስለመሆኑ ቃል ገብቷል። በመጨረሻም የሶሻሊዝምን ፍልስፍና ጸረ ፊውዳል፣ ጸረ ቢሮክራሲያዊ ቡርዣና ጸረ ኢምፔሪያሊስት ፕሮግራምን በተቀነባበረ ዘዴ በማስፋፋት የሰፊው ሕዝብ ወገኖች ራሳቸውን ለማደራጀት የሚያደርጉትን ጥረት ለማገዝ፣ ተደራጅተውም ሕዝባዊ አብዮታዊ ግንባር እንዲያቋቁሙ ለመርዳትና አብዮቱ የሚገፋበትን ዘዴ ለመተለም አንድ የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት የሚቋቋም መሆኑን ይገልጻል። ብሔራዊ ዲሞክራሲያዊ አብዮትና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ፕሮግራሞች በውል ሲጤኑ ጠቅለል ባለ ሁኔታ በወዛደሩ ወይም በላባደሩ መሪነት፣ በገበሬው አስተባባሪነት ዲሞክራሲያዊ አብዮት በማካሄድ ሶሻሊዝምን መገንባት፣ ሰብአዊና ዲሞክራሲያዊ መብቶች ሥራ ላይ የሚውሉበት ሕዝባዊ ዲሞክራሲያዊ ሪፐብሊክ የሚቋቋምበት፣ በአጠቃላይ ዕቅድ የሚመራ ነፃና ጠንካራ የሆነ ብሔራዊ ኢኮኖሚን መገንባት፣ በታወቁ የገለልተኝነት መርሆች ላይ የተመሠረተ የውጭ ፖሊሲ፣ የጾታና የሃይማኖት እኩልነት የሚረጋገጥበት፣ የእያንዳንዱ ድርጅት ወይም ፓርቲ ነፃነት እንደተጠበቀ ሆኖ የጋራ ግንባር መስርቶ መታገል፣ የሰፊው ሕዝብ እውነተኛ ወኪሎች የሚሳተፉበት ወይም እንደራሴዎችን መርጦ የሚልክበት ሀገር አቀፍ ወይም ብሔራዊ ሸንጎ የሚቋቋምበትን ሁኔታ ማመቻቸት ወዘተ ይገኙበታል። እንደ እውነቱ ከሆነ በወቅቱ ተራማጅ ድርጅቶች መካከል የቃላት ልዩነት ካልሆነ በስተቀር ዓላማና ፕሮግራሞቻቸው ተመሳሳይ መሆናቸውን እንገነዘባለን። የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት መቋቋምና የፖለቲካ ድርጅቶች። የብሔራዊ ዲሞክራሲያዊ አብዮት ፕሮግራም ከመውጣቱ በፊት የኢትዮጵያ ተራማጆች በኅብረ ብሔር የማርክሲስት ሌኒኒስት ቡድኖችና የማርክሲዝም ሌኒኒዝም አራማጅ የሆኑ የብሔር ነፃ አውጪ እንቅስቃሴዎችና ድርጅቶች የተከፋፈሉ ነበሩ። የአፄውን ፊውዳል መንግሥት በትጥቅ ትግል ለመጣል ተዘጋጅተናል በሚሉና የመሳሪያ ትግል አሁን ወቅቱ አይደለም በማለት በሚቃወሙት መካከል በተፈጠረው የስልትና የአካሄድ ልዩነት ምንም እንኳ ሁሉም የሶሻሊዝም ርዕዮት አቀንቃኝና በሀገራችን ሶሻሊዝምን ለማስፈን ራዕይ የነበራቸው ቢሆንም ሲናቆሩ ቆዩ። በተለይ የኢትዮጵያ ሕዝባዊ አብዮት ድርጅት ኢህአድና መላው የኢትዮጵያ ሶሻሊስት ንቅናቄ መኢሶን የተባሉ ሁለት የፖለቲካ ድርጅቶች ተራማጆችን በዙሪያቸው በማሰባሰብ በሰፊው መንቀሳቀስ ጀመሩ። የሀገር ቤቶችም ሆኑ በውጭ አገር ሆነው በሀገሪቱ ለውጥ ለማምጣት የሚታገሉ ቡድኖች በ1966 ዓመተ ምህረት በግብታዊነት የፈነዳው ሕዝባዊ ዓመፅ ድንገት ደረሰባቸው። ደርግ ለሁሉም ተራማጆች ባቀረበው ጥሪ መሠረትም ቅራኔያቸውን እንደያዙ በባሌና በአሲምባ ሳይሆን በቦሌ ወደ ሀገር ቤት የጎረፉበት ዘመን ነበረ። ኢህአፓም ሆነ ሌሎች ተራማጆች በ1966 ዓመተ ምህረት አብዮታችንን ተነጠቅን እያሉ ከዘመናት በኋላ እንደሚያላዝኑት ሳይሆን ሀገር ቤት በገቡበት ወቅት ያለ መሪና አስተባባሪ ግራና ቀኝ ሲዋዥቅ የነበረውን ሕዝባዊ ዓመፅ ለመምራትም ሆነ ፈር ለማስያዝ ከድርጅት ጥንካሬያቸው፣ ከአባላት ቁጥር ማነስ የተነሳ አቅሙም ዝግጅቱም እንዳልነበራቸው የሚክዱ አይመስለኝም። በርካታ ተራማጆች ሀገር ቤት የገቡት የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ ደርግ ተመስርቶ አብዮቱን መምራት ከጀመረና የመንግስትን ስልጣን ከያዘ በኋላ ነበረ።
የትጥቅ ትግል ለማካሄድ ተዘጋጅቶ የነበረው ኢህአድ ወደ ሀገር ቤት እንደተመለሰ አባላቱ በጣት የሚቆጠሩ ነበሩ። በ1964 ዓ.ም በዩኒቨርሲቲ ተማሪዎች መካከል በትምህርት መቋረጥና መቀጠል በተነሳው ክፍፍል ግለሰብ ተራማጆች የየራሳቸውን ጥቃቅን ቡድኖች መስርተው በተናጠል ሲንቀሳቀሱ ስለነበር ከእነዚህ ጋር ውይይት ከፍቶ ትብብርና ውህደት ፈጠረ። እንደዚሁም በኢትዮጵያ ሰራተኞች አንድነት ማኅበር ኢሰአማ ጽሕፈት ቤት ተቀጥረው ይሰሩ በነበሩ አባሎቹ በነግርማቸው ለማና ክፍሉ ታደሰ አማካኝነት ወዛደሩን ለመመልመል ዕድል አገኘ። የእድገት በህብረት በፈጠረለት መድረክ የተማሪና የዘማች አባላትን ለማፍራት አስቻለው። ቦዘኔዎችንና ሥራ አጦችን በማሰባሰብም ድርጅቱን በሰው ኃይል ለማጠናከር ቻለ። የመኢሶን ቡድንም ቀደም ብለው ሀገር ቤት ከገቡ በጣም ጥቂት አባላቱ በስተቀር ከቁጥር የሚገባ አባል ቀርቶ ደጋፊ አልነበረውም። ይህም ድርጅት አባላትን ለማፍራትና ለማበራከት ከተለያዩ ቡድኖች ጋር በመተባበርና ግለሰቦችን ለመመልመል በመሯሯጥ ላይ ነበረ። ጊዜያዊ ወታደራዊ አስተዳደር ደርግ ለየካቲቱ ሕዝባዊ ጥያቄ ምላሽ ለመስጠት ስር ነቀል እርምጃዎችን በመውሰድና ይህንኑ እርምጃ ተቃውሞ ጥቃት በመሰንዘር ላይ ከነበሩ አድሃሪያን ጋር ግብግብ በገጠመበት ወቅት ኢህአድ መሠረቱን ለማጠናከር ከፍተኛ መሯሯጥ እያደረገ ነበረ። በሂደትም በወቅቱ ይንቀሳቀሱ ከነበሩ ህቡዕ ድርጅቶችም ሆነ ምንም አይነት የፖለቲካ ድርጅት ካልነበረው የደርግ መንግሥት በአባላት ብዛትና በድርጅታዊ ጥንካሬው ልቆ መገኘቱን በማመን ነሐሴ 27 1967 የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ የተባለውን ፓርቲ መመስረቱን ይፋ አደረገ። የወዛደር ሊግ ወዝሊግ በአሜሪካን አገር የኬሚካል ምህንድስና ምሁር በነበረው በዶክተር ሰናይ ልኬ መሪነት በ1964 ዓ.ም አዲስ አበባ ተቋቋመ። በተለይ ሰናይ ልኬ በደብረ ዘይት የምርምር ሥራ በማካሄድ ላይ በነበረበት ወቅት ከሰራዊቱ ጋር በፈጠረው ግንኙነት የድርጅቱ አብዛኞቹ አባላት የአየር ኃይል ባልደረቦች ነበሩ። ሻምበል ፍቅረ ሥላሴም በዚህ ጊዜ በድርጅቱ የተለከፈ ስለመሆኑ ወሬው በሰፊው ይናፈስ ነበረ። ዶክተር ሰናይ ከአውሮፓ ተማሪዎች ማኅበር ተገንጥሎ የተቋቋመው በሰሜን አሜሪካ የተማሪዎች ማኅበር ኢዙና መሪ፣ የማኦይዝም አቀንቃኝና በአሜሪካን የጥቁሮች ንቅናቄ ንቁ ተሳትፎ የነበረው ባለ ጥቁር ቀበቶ የካራቴ ባለሙያ ነበረ። በባሌ እገባለሁ እያለ ሲፎክር የነበረ ምሁር መሆኑ ሲነገርለት ቢቆይም በቦሌ ገብቶ የወዝሊግ ድርጅትን መሰረተ። ድርጅቱ የማኦይዝም መስመር የሚያራምድ ሲሆን ወዝ የተባለ ልሳንም ነበረው። ሌላው የኢትዮጵያ ጭቁኖች አብዮታዊ ትግል ኢጫት ተብሎ የሚታወቀው የፖለቲካ ድርጅት ሲሆን በአብዛኛው በኦሮሞና ደቡብ ኢትዮጵያ ተወላጆች አብዮቱ ከፈነዳ በኋላ የተቋቋመ ነበረ። መሪው የጋሞ ተወላጅና የሕግ ባለሙያ አሰፋ ጫቦ ነበረ። በአዲስ አበባ ዩኒቨርሲቲ የተማሪዎች እንቅስቃሴ ንቁ ተሳትፎ የነበረው የወለጋ ተወላጅና የፋርማሲ ባለሙያው ባሮ ቱምሳ፣ የሕግ ባለሙያና የሸዋ ኦሮሞ ተወላጅ የነበረው ዘገየ አስፋውና የከምባታ ተወላጅ የሆነው ተስፋዬ ሀቢሶ ከድርጅቱ አመራሮች አባላት መካከል የሚጠቀሱ ናቸው። ቀደም ሲል የሜጫና ቱለማ ማኅበር ምክትል ጸሐፊ፣ በአብዮቱ ጊዜ የሀገር አስተዳደር ሚኒስትርና በአምስት ድርጅቶች አባልነት የሚጠረጠሩና ባለ አምስት ኮከብ ጀነራል በመባል ይታሙ የነበሩትም የዚሁ ድርጅት አባል እንደነበሩ ይነገራል። ይህ ድርጅት በአብዛኛው የኦሮሞ ነጻነት ግንባር ኦነግ ዓላማና ፕሮግራም የሚያራምድ ነው እየተባለ በሌሎች ተራማጆች ዘንድ ይጠረጠር የነበረ ነው። ድርጅቱ የብሔረሰቦችን ጥያቄ የሚያራምድ ሲሆን የድርጅቱ ልሳንም ነጻነት የተባለ ነበረ። በመጋቢት ወር 1967 አሲምባ ትግራይ መሽጎ የነበረው የኢህአድ ወታደራዊ ክንፍም ሲታገልለት የነበሩት የንጉሡ መውረድ፣ የመሬት አዋጅ ወዘተ በሥራ ላይ መዋላቸውን አየ። የተወሰኑ የድርጅቱ ተዋጊ አባላትም ከእንግዲህ ትግሉን መቀጠል አብዮቱን ከመውጋት ያለፈ አይሆንም በማለት እጃቸውን ለመንግሥት ሰጡ። ከእነዚህም መካከል ተስፋዬ መኮንን፣ ኃይለ ኢየሱስ ወልደ ሰንበት፣ አያሌው ከበደ፣ አበበ በየነ፣ ዘካርያስ መሐመድ፣ ዳዊት አሰፋ፣ ጋሻውና ኃይሉ ወልደ ጊዮርጊስ ይገኙበታል። ብርሃኑ ካሳ እነሱ በሄዱ ማግስት ጠፍቶ ሲሄድ ገደል ገብቶ ሞተ። ከእነዚህ መካከል ተስፋዬ መኮንንና የኢህአድ ተዋጊ ክንፍ አባል ከመሆኑ በፊት ሆላንድ የፋብሪካ ሰራተኛ የነበረ አበበ በየነ ከመሬት ይዞታና የሕዝብ ማስፈር ሚኒስቴር እንዲሰሩ ተመደቡ። በዚህ ጊዜም በምክር ቤቱ ከሚሰሩ የመኢሶን አባላት ከአንዳርጋቸው አሰግድና ከዶክተር ከድር መሐመድ ጋር ግንኙነት በመፍጠራቸው ወደ ሕዝብ ድርጅት ጽሕፈት ቤት ተዛውረው መስራት ጀመሩ። መኢሶን እነዚህን ግለሰቦች ለመመልመል ሲፈልግ ኢጫትም ተመሳሳይ ፍላጎት በማሳየቱ በድርጅቶች መካከል መጠነኛ አለመግባባት ተፈጥሮ ነበረ። ነገር ግን መኢሶን ግለሰቦችን በአባልነት ከመመልመል ይልቅ ውሎ አድሮ በፕሮግራሙ መሰረት ተራማጆች ወደ ግንባር ምስረታ መሸጋገራቸው ስለማይቀር እነ ተስፋዬ መኮንን የራሳቸውን ድርጅት እንዲያቋቁሙ ገፋፏቸው። በዚህ መሰረትም በተስፋዬ መኮንን መሪነት በጥቅምት 1969 ዓ.ም የኢትዮጵያ ማርክሲስት ሌኒኒስት ሪቮሉሽናዊ ድርጅት ማሌሪድ የተባለውን ድርጅት አቋቋሙ። አብዮት የሚባል የድርጅት ልሳንም ነበረው። መኢሶን እንዳቀደው ከማሌሪድ ጋር ውህደት ፈጥሮ መንቀሳቀስ ጀመረ። ይህም መኢሶን በግንባር ምስረታው ሂደት ያለመው የበላይነትን ለማጠናከር እንዲረዳው የተቀየሰ ስልት ነበረ። ሁለቱ ድርጅቶችም እውነት የሚል የጋራ ልሳን ማውጣት ጀምረው የነበረ ቢሆንም ከጥቂት ጊዜ በኋላ ግን ውህደታቸው ፈርሶ አንዱ የሌላውን ስም በማጥፋት ዘመቻ ላይ ተሰማሩ። ማሌሪድ ዛሬ ከአንዱ ሌላ ጊዜ ከሌላው ጋር ጋብቻና ፍቺ በመፈጸም እየታወቀ መጣ። ይህንንም የድርጅቱ አባላት ከድርጅቱ መሪ ተለዋዋጭና ግልብ ባህሪ ጋር ያያይዙታል። የኮሎኔል መንግስቱን የቅርብ አጃቢዎች የካራቴ ሙያ በማሰልጠን የተጠጋው ዶክተር ሰናይ ቀስ በቀስ መንግስቱን ከመኢሶን ተጽዕኖ ወዳጅነት በማላቀቅ የራሳቸውን ድርጅት እንዲያቋቁሙ ገፋፋቸው። በመጀመሪያ ከደርግ አባላትና ከመለዮ ለባሾች የተውጣጡ የሚገኙበት አብዮታዊ ሰደድ የተባለ ድርጅት በመንግስቱ ኃይለማርያም መሪነት በጥቅምት ወር 1969 ተቋቋመ። ድርጅቱ ቀስ በቀስ የሲቪል ምሁራን ሲያካትት፣ አንዳንዶቹም እናት ድርጅታቸውን እየከዱ ወደ አብዮታዊ ሰደድ መቀላቀላቸው ይታወቃል። የድርጅቱ ልሳንም እንደ ድርጅቱ ስም አብዮታዊ ሰደድ የሚል ነበረ። እነዚህ ከላይ የተጠቀሱት ማሌሪድና አብዮታዊ ሰደድ የተባሉት ድርጅቶች የሕዝብ ድርጅት ጽሕፈት ቤት አባል በመሆን በሕዝብ ድርጅት ዙሪያ የተሰባሰቡትን ቁጥር ወደ 5 ከፍ አደረጉት። ከእነዚህ ድርጅቶች በተጨማሪ የኢትዮጵያ ኮሚኒስት ፓርቲ ኢኮፓ የተባለ የየካቲቱ አብዮት ከፈነዳ በኋላ የአዲስ አበባ ዩኒቨርሲቲ ተማሪዎች በነበሩት የተቋቋመ ድርጅት ይገኝበታል። አሜሪካን አገር በስደት ቆይተው ኢህአዴግ አዲስ አበባን ሲቆጣጠር ተመልሰው በመምጣት በኢህአዴግ ተወካዮች ምክር ቤት አፈ ጉባኤ ሆነው የተሾመው ዳዊት ዮሐንስ የዚህ ድርጅት አመራር አባል እንደነበር ይታወቃል። ይህ ድርጅት ምንም አይነት ፋይዳ ያለው ሥራ ሳያከናውን በአጭር ጊዜ ታይቶ የጠፋ ድርጅት ነበረ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ መጽሐፍ ትረካ ክፍል 18 በዚህ አብቅቷል። በቀጣይ ክፍል 19ን ይዘን እንመለሳለን።